Hawwinee warra galaachaa, maaloo yaa hawwiiko, jechi kee nama maraacha. Maaloo yaa hawwiiko, hawwinee warra galaachaa, maaloo yaa hawwiiko, jechi kee nama maraacha.
በ560 ሄክታር መሬት ላይ ያረፈው የወንጪ ሐይቅ 78 ሜትር ጥልቀት አለው። በውስጡ የሚያምር ደሴት አለው። በተራሮች የተከበበ ነው። በ3000 ሜትር ከባህር ጠለል በላይ ማለት ነው ከፍታ ላይ ይገኛል። ይህ በኢትዮጵያ በጣም እጅግ ልዩ ያደርገዋል። እዚህ አካባቢ መጥተው ሀገር በቀል ዛፎችን በተለይም ደግሞ እነ ኮሶን፣ ጥድን የመሳሰሉ እንደ ልብ ይመለከታሉ። አካባቢውም እጅግ ቱሪስቶችን በተለየ ሁኔታ የሚቀበልና የሚያስተናግድ መሆኑን ተመልክቻለሁ። በአጠቃላይ የተፈጥሮ ሁኔታውን በምትመለከቱበት ሰዓት ማንም መቅረት እንደሌለበት፣ ሁሉም ሰው ሁሉም ኢትዮጵያዊ ሊጎበኘው የሚገባ ድንቅ ቦታ መሆኑን ነው የተመለከትኩት። እስቲ ተመልከቱት። ከዚህ ሆነው ሲመለከቱት የወንጪ ሐይቅ የአረንጓዴ ገጽታ አለው። ውሃው ደግሞ እጅግ ጥርት ያለ ነው። ለጀልባ ሽርሽርም ቢሆን እጅግ በጣም ያማረ ነው። ቱሪስቶች እስካሁን ባለኝ መረጃ ከ61 ሀገር የመጡ ቱሪስቶች ይህንን ቦታ ጎብኝተውታል። ነገር ግን ከአንድ ቀን በላይ ቆይታ ማድረግን አይፈልጉም። ለምን? መሰረተ ልማት የለውም። የዚህ አካባቢ ዋነኛ ችግር የመሰረተ ልማት ችግር ነው። ከዛ ባለፈ ደግሞ የቴሌኮምም ችግር እንዳለበት ነው መመልከት የቻልነው። ኢንተርኔት በደንብ አይሰራም። የ3G የቴሌኮም አገልግሎት በአካባቢው ላይ ቢኖርም ከዛ ባለፈ ግን ቱሪስቶች እንዳሻቸው እዚህ ቦታ ቆይተው ተዝናንተው ጉዟቸውን የሚያራዝሙበት ምንም አይነት የመሰረተ ልማት ሆቴሎች፣ መመገቢያ ስፍራዎች የሉም።
ኢትዮ ቴሌኮም እንደዚህ ባሉ ሀገራዊ የልማት ፕሮጀክቶች ላይ ሲሳተፍ የመጀመሪያው አይደለም። ገበታ ለሀገር ላይ ደግሞ 500 ሚሊዮን በጥሬ ገንዘብ አስተዋጽኦ አድርገናል። ይህም በማድረጋችን ከፍተኛ ኩራት ነው የሚሰማን። ምናልባትም እንደዚህ ወደ እንደነ ወንጪ አካባቢ መጥተህ ደግሞ ስታየው 500 ሚሊዮን ሲያንስ ነው እና ምናልባት ደግሞ ብዙ ሰርተን እኛም ብዙ አትርፈን ብዙ ለመስጠት ነው የምንፈልገው። እንዲህ አይነት ፕሮጀክቶችን ለማልማት ቀዳሚ ሚና እንድንጫወት ነው የምንፈልገው። እንደምታዩት ይህ አካባቢ በጣም ውብ ነው እንዲሁም አይደለም። ስለዚህ እኛ በምናደርገው የመሰረተ ልማት ዝርጋታና አቅርቦት የአካባቢውን ውበት እንዳናበላሽ ጭምር ጥንቃቄ ለማድረግ camouflage ይባላል። ምን አይነት tower መሰላችሁ? እንደዚህ ዛፎቹን ነው የሚመስለው። ስለዚህ ዛፍ ነው፣ tower ነው፣ የሞባይል ጣቢያ ነው የሚለውን የማትለዩት አይነት ማለት ነው። ስለዚህ eco friendly የሆነ፣ ሌላው የኃይል አቅርቦታችንንም እንደዛው።
በቃ ምንም አንሰራም። ትንሽ ትንሽ ነው የምንሰራው በቆጮ ማለት ነው። ቆጮና ይኸው ተራራው ይታያል አይደለም? በዛው ማር ቀፎ ሰርተን በዙ በማር ነው የምንኖረው እና አልፎ አልፎ ፈረንጆችም ቢመጡ እንግዶች ማለት በቃ ያገኘው ዕቁብና ለልጆችም በደብተር የምንገዛው ትንሽ ትንሽ በዋር ነው የምንገኘው። እንግዲህ
እንደው ጥሩ አገኛችሁ ሲባል የቀን ገቢያችሁ ስንት ሲሆን ነው?
በቃ በወር አንድ 500 ብር ቢያገኝ ቆንጆ ያገኘ እንላለን። በቃ
በወር 500?
አዎ በቃ።
ምን ያደርጉባታል ግን እሷ?
እሷ በቃ በገብስ እንገዛለን፣ የልጆች ደብተርና ልብስ እንደዚህ ገዝተን ነው እንግዲህ የምንሰራው። ገብስ እንገዛለን።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከሚለማ ስፍራዎች መካከል ካሉት አንደኛው ወንጪ ነው።
አዎ።
ሰምተዋል? ምን ተሰማዎት?
ጠቅላይ ሚኒስትር ኦቦ አብይ መሐመድ በጣም እናመሰግናለን። በእግር በመኪናው እዚህ ደርሶ በቃ ፕሮጀክት እናስራለን፣ እዚህ ሀገር እናድርጋለን አድርጋለሁ አሉት። በቃ ፕሮጀክቱን እንጀምራለን አለው። በጣም በሰላምና በጤናም እሱ እድሜ ሰጥቶ ይሄ ለእኛ ላይ ሀሳብ በጣም እናመሰግናለሁ። እሱ እስካሁን እንጠብቃለን አሁን።
እዚህ አካባቢ ላይ ምንም አይነት መሰረተ ልማት ባለመኖሩ ምክንያት የምትመለከቷቸው ወገኖቻችን እጅግ በጣም በችግር ነው ያሉት። ከአካባቢው ማግኘት የሚገባቸውን ጥቅም እስካሁን ሳያገኙ ነው የቆዩት። ይሁንና ግን አሁን የገበታ ለሀገር ፕሮጀክት ይፋ በሚሆንበት ጊዜ ላይ እጅግ በጣም advanced የሆነ የቴሌኮም አገልግሎት ይገባላቸዋል።
ጸሎታችሁ የእናንተም ጸሎት ተሰምቷል። እኛም ደግሞ በርትተን እንሰራለን አይደለ?
እንግዲህ በገበታ ለሀገር ፕሮጀክቶች በዋነኛነት ይህ ቦታ ሲለማ ቱሪስቶችን የሚያዝናና፣ ቱሪስቶች ደግሞ በይበልጥ ይጠቀሙበታል ተብሎ የሚታሰበው እንደዚህ አይነት የፈረስ አገልግሎት ያገኛሉ። አሁንም እርግጥ የፈረስ ግልጋሎት አለ። ይህንን እየተጠቀሙ ይገኛሉ። በበለጠ ግን በባህላዊ መልኩ ጥሩ መስተንግዶ እያገኙ በፈረስ የሚዝናኑበትን አጋጣሚ ይፈጥርላቸዋል ማለት ነው። አይሄድም።
Galoo maaloo maaloo eessaa galta galgalaanii jedhee gaafannaanii lafa na buuse kaballaan. Galoo maaloo maaloo olonni garbuutti yaade. Galoo maaloo maaloo irra na leeltu galleeltu. Galoo maaloo maaloo eessaa galta galgalaanii jedhee gaafannaanii lafa na buuse kaballaanii. Galoo maaloo maaloo eessaa galta galgalaanii galta galgalaanii galta galgalaanii galta galgalaanii.
ብስራት ጥሩ ቆይታ ነበረ ያደረገው። ምናልባት ፈረሱ ትንሽ እምቢ ያለው ይመስላል። ቢሆንም ምናልባት መሰረተ ልማቶች ሲሟሉ ብዙ የማለማመዱም ነገር ምኑም እየጎለበተ ስለሚሄድ የተሻለ ከዚህ የበለጠ ይዝናናል ብለን እናስባለን።
ላለመደ ሰው ብዙ ጉድ እኮ ነው የሚያመጡት።
ቀደም ሲል እንግዲህ የኢትዮ ቴሌኮም ባልደረቦች በወንጪ የነበራቸውን ቆይታ ተከታትለን የተመለስ ነው። እንደው ከዚህ የገበታ ለሀገር ፕሮጀክት ጋር አያይዘን ደግሞ እጅግ ከፍተኛውን አስተዋጽኦ ያበረከተውን ኩባንያ ዋና ስራ አስፈጻሚ ፍሬሕይወት ታምሩን ደግሞ የቀዳሚ ፋና ዘጠና አድርገን ብንጋብዛቸው መልካም ይሆናል ብለን አሰብንና እዚህ ስቱዲዮ ጠርተናቸዋል።
አሁን ከወንጪ ወደ ስቱዲዮ አምጥተናቸዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
የቅዳሜ ምሽት ፋና ዘጠናችን እንግዳ ስለሆኑ ከልብ ነው የምናመሰግነው።
እኔም አመሰግናለሁ።
ወንጪ ሄደው እንግዲህ ስናየውት ነበረ፣ ሲዝናኑ ነበረ፣ በጀልባ ሽርሽሩም ተመልክተናልና እንዴት ነበረ ስሜቱ በጥቅሉ እንዴት የሚገለጽ ነበር?
ስሜቱን ያለማጋነን በጣም ደስ ይላል። በዛው ልክ ደግሞ ይከፋል፣ በጣምም ይከፋል። ምናልባትም ትንሹ ቤቢ አሁን ሲዘፍን ያያችሁትን ልጅ ካያችሁት፣ እንደገና ደግሞ ብስራት የቀረጸውንም production ካያችሁት ደግሞ ወይም team ኡን እንዴት አይነት ውብ እንደሆነ ወንጪ ሐይቅ ተመልክታችኋል። ከዚህ በፊት ከሄዳችሁም ደግሞ I'm sure
እኔ ሄጄ ተመልክቼ በደንብ አይቼ አስተውዬ ነው የመጣሁት የዛሬ አንድ አመት ከ2 ወር አካባቢ ላይ። ስለዚህ ስሜቱን በደንብ አውቀዋለሁ።
ስለዚህ እሱ በጣም ደስ ይላል፣ ውብ ነው፣ ምንም ሳይጨመርበት እንዳለ ማለት ነው። የተፈጥሮ ስጦታ ወይም ጸጋ የምንለው እንደዛ ብለን የምንወስደው ነው። ግን ደግሞ በዛው ልክ ታዲያ ምንድን ነው የሚያስከፋው፣ ምንድን ነው የሚቆጨው ካላችሁ ግን ቤቢን አይታችሁ አይቆጭም። እንደዚህ አይነት አካባቢ ምንም አይነት economic value መፍጠር ባለመቻላችን ኑሮውን የአካባቢውን ማህበረሰብ አባባም አብረውን ሲቀዝፉ የነበሩትን ካያችሁ እንግዲህ ያንን የመሰለ ውብ የሆነ አካባቢ እየኖሩ የነሱ ህይወት ግን ኑሮ ግን በጣም ጎስቋላ ነው እና ስለዚህ ይሄ ጊዜው ነው፣ ሰዓት ነው። ምናሉ እንዴት ነው የምትኖሩት፣ ኑሯችሁ በምን ይደጎማል ብለን የጠየቅናቸው ነበርና በመጀመሪያ የመለሱት በጸሎት ነው ያሉት እና በጣም ልብ ይነካል። ከሚኖሩበት አረንጓዴ ውብ አካባቢ እንደዛ አይነት ህይወት አልነበረም። ምናልባት በሌላ ሀገር ቢሆን ህዝቦች ተባብረው ተጋግዘው አልምተው ብዙ ምን ይጠብቃሉ አልናቸው እና ሀብታም እንሆናለን ብለው አሉ። እንግዲህ ለሳቸው ሀብታም እንግዲህ አሁን እንደዚህ የተጎሳቆሉበትን ምናልባትም ከንግግራቸውም ከገጽታቸውም ስታዩም ኑሮ በጣም ያጎሳቆላቸው ናቸውና ስለዚህ ሲለማ እንግዲህ ይህ ይቀየራል ብለው ተስፋ ያደርጋሉ ማለት ነው።
በጥቂት ነገር ለውጥም ሊመጣ ይችላል ለነሱ ካሉበት አንጻር ስናየው።
በጣም እውነት ነው።
እንግዲህ አሁን እናንተ 500 ሚሊዮን ብር ድጋፍ ነው ያደረጋችሁት፣ ከፍተኛ የገንዘብ ድርሻ የያዘ ነውና ኩባንያችሁ ምናልባት አሁን ከነገሩን በመነሳት ይሄም አንዱ ምክንያት ሊሆን ይችላል ብዬ አስባለሁ። ዋናው ግን መነሻው ምክንያታችሁ ምንድን ነው ይሄን ያህል ለመለገስ?
እንደ ተቋም ብቻ ሳይሆን እንደ ሀገር፣ እንደ መንግስት፣ መቼም የአንድ ሀገር መንግስትም ሆነ ተቋም ዋነኛው አላማና ስራ ብሎ ወይም ፈተናም የሚሆንበት ዜጎቹን መመገብ አይደል፣ ጥሩ ሕክምና እንዲያገኙ እንዲማሩ ማድረግ ነው አይደል? ኑሯቸው የተመቻቸው ወይም ደግሞ ምቹ እንዲሆን ሁሉም ጥረት ያደርጋል አይደል? መቼም ቢዝነስ ሰርተን እንደ ኢትዮ ቴሌኮም ያለ ቢዝነስ ንግድ ሰርተን ሀብት ወይም ትርፍ ባንክ ለማሞቅ አይደለም ትርፍ የምናካብተው ማለት ነው። በዋናነት የዜጎቻችንን ኑሮ ለማሻሻል ለመቀየር ያ አላማችን መሆን አለበት። ስለዚህ እንደ አንድ የልማት ድርጅት ስሙ ራሱ ነው ደስ የሚለኝ። የልማት ድርጅቶች ስማቸውን አንዳንድ ጊዜ ምንድን ነው አላማቸውን ማሳካት መቻል አለባቸው።
አላማቸውን የመቱ
የልማት ድርጅት ስንል ለዜጎች የስራ እድል በመፍጠር የገቢ ምንጭ በመሆን እንደዚህ ደግሞ ለምተው ትርፋማ ሆነው ሌሎች የልማት ፕሮጀክቶችን ማገዝ መደገፍ ደግሞ ከኛ ይጠበቃል። ትልቁ አንደኛው ግባችን እሱ ነው። መቼም ቴሌኮም አስፍተን በዋናነት የቆምንበት የቴሌኮም አገልግሎትን ለማህበረሰባችን ከማዳረስ በጥራትም በሽፋንም ከማዳረስ ባሻገር ደግሞ ከህዝባችን የወሰድነውን የሰበሰብነውን ያተረፍነውን ሀብት ደግሞ መልሰን ለህዝባችን በእንደዚህና በሌሎች ተመሳሳይ የልማት ፕሮጀክቶች ላይ በመሳተፍ እንደ ስማችን ሆነን መገኘት አለብን። ልማት ብልጽግና አይደል? የልማት ድርጅቶች ትልቁ ስራ እሱ ነው ብዬ ነው የማስበው። Ultimately ይሄ ነው ግባችን የሚሆነውና ለዛም ነው ምናልባት 500 ሚሊዮን ወይም ግማሽ ቢሊዮን ትልቅ ቁጥር ነው። እሱን ለመስጠት በመቻላችን እንደ ኩባንያ ደስ ተሰኝተናል፣ ኮርተንማል። ነገር ግን ደግሞ ከተያዘው አላማ አንጻር ሲያንስ እንጂ የሚበዛ አይደለም። እንዲያውም ሲያንስ ነው ብያለሁ።
ቅድም ሲናገሯት ነው። ይሄን መነሻ አድርገን ደግሞ አሁን የግማሽ ቢሊዮን ብር ድጋፍ ነው ይፋ ያደረጋችሁትና እንደው በቀጣይስ እንዴት ነው?
በቀጣይም እንግዲህ ሳናጋንን እንግዲህ ሌት ተቀን ተግተን እየሰራን ነው። በደንብ ሸሚዛችንን ሰብሰብ አድርገን እየሰራን ነው ያለ ነው። እንደምታዩት በእንደዚህ አይነት አስቸጋሪ ጊዜ እንኳን ለደንበኞቻችን discount ም እየሰጠን ጥሩ ትርፍ ነው ያስመዘገብነው የነበረው ወይም ደግሞ ገቢ ያስመዘገብነው በ6 ወሩ። ይህንንም ደንበኞቻችንም ከማርካት ፍላጎቶቻቸውን ከመመለስ ባሻገር ጎን ለጎን ደግሞ ትርፋማ በመሆን እንዲህ አይነት የልማት ፕሮጀክቶችን ሀገራችን በየአካባቢው እንደዚህ ልማት ፕሮጀክቶች ሲኖሩ ዜጎች አይሰደዱም፣ ዜጎች አይራቡም። ማለት ሁሉም በቀዬው በአካባቢው ለምቶለት ለዕለት ተዕለት ኑሮ ገቢ እንዲያገኝ ይፈልጋል አይደለ? ከአዲስ አበባ ወጣ ብለን ሁኔታዎችን ስናይ እንደው እኛ የነበርንበትን ትናንትና ስንቃኝ የወንጪ ውበት አይምሮን የሚያድስ በጣም ደስ የሚል refresh የሚያደርግ ነው። በዛው ልክ ዞር ብላችሁ ደግሞ የማህበረሰቡን ኑሮ ስታዩት እነሱን ደግሞ ስታነጋግሩ ስትወያዩ ልባችሁን ይሰብራል ማለት ነው። ይከፋልም እንደዚህ አይነት። ስለዚህ እንደ ልማት ድርጅት እንደ አመራር እንዲህ አይነት የተፈጥሮ ጸጋን ስጦታን አልምተን economic value ፈጥረን ዜጎቻችን የሚተዳደሩበት ጥሩ ሀብት ወይም የገቢ ምንጭ እንዲሆን ማድረግ ማስቻል አለብን። ስለዚህ ኢትዮ ቴሌኮም ለዚህ ደግሞ ወገቡን በደንብ አሰር አድርጎ ታጥቆ ተነስቷል። እንቀጥላለን። ያው ከገንዘቡ ባሻገር የአካባቢ ሲለማ ጥሩ የቴሌኮም አገልግሎት ያስፈልገዋል። በፕሮጀክትም ሂደት ላይ ደግሞ መረጃን ለመለዋወጥ ለማሳለጥ እንቅፋትም እንዳይሆን ከወዲሁ ቀደም ብለን የሚሄድ ነው። አሁን ምንድን ነው ያለን ኔትወርክ ሽፋኑ ምን ይመስላል? ምን ያህል ጥራት አለው? 3G ኔትወርክ ነው ያለን። ስለዚህ በፍጥነት ይህንን ለማሻሻል እና ተጨማሪ coverage ለመፍጠርም ጭምር ነው የሄድነው። ይህን ታሳቢ ያደረገ team ነው የሄደውም team ከፍተኛ አመራሮች ናቸው። Chief technical officer ኦች ናቸው።
በሶስቱም ስፍራዎች ነው ይሄ የሚሆነው ማለት ነው።
ይሄ በሶስቱም ስፍራ
በገበታ ለሀገር ሶስት ናቸውና አንዱ ጋር ጎብኝታችሁ ተመልሳችኋል።
ሁሉም ጋር እንሄዳለን።
ሁሉም ጋር ትደርሳላችሁ።
አሁን ቀደም ብዬ ኮይሻ ሄጃለሁ። በሀገር ደረጃ ያለው ገንዘብ mobilize የሚያደርገው team ውስጥም ስላለሁበት ማለት ነው። በቀጣይ ደግሞ ከራሴም team ጋር እንደዚሁ ሄዳለሁ። ስንሄድ አካባቢ ያለውን ሁኔታ ከመቃኘት ባሻገር የቴሌኮም መሰረተ ልማቶችን ፈጥነን ለማቅረብ እንዲያስችለን ዝግጅትም ለማድረግ ጭምር ነው። የኮይሻ የወንጪ ዲዛይኑ ተጠናቆ ልጆቻችን የሰሩትን ዲዛይን ለማየት ነው። ምን ያህል ከታለመው ከእቅዱ ጋር የሚጣጣም ይሆናል፣ ፍላጎቱን ይመልሳል የሚለውንም ለማረጋገጥ ጭምር ነው የሄድነው። በዛው ጎን ለጎን ግን እንደ ተቋም፣ እንደ ልማት ድርጅት ብዙ ሰርተን ያው በቅርቡ እንዳያችሁት የማቋቋሚያ ደንባችንም ተሻሽሎ ሰፋ ብለን የምንሰራበት እድል የተፈጠረልን ነው። ስለዚህ በዛ ደግሞ ብዙ ሀብት እንግዲህ አፍርተን ተመልሰን ለልማት እናውላለን ብለን ነው የምናስበው። እንደዛ ነው የምንሰራው።
ያሳካ ይሳካ። ከልብ ነው የምናመሰግነው።
እሺ፣ እኔም አመሰግናለሁ።
ምሽት ይሁንልዎት። የቅዳሜ ምሽት ፋና ዘጠናችን እንግዳ ስለሆኑ እናመሰግናለን።
እኔም በጣም አመሰግናለሁ። መልካም ጊዜ።